የተሰጣቸው ስልጠና ሀገራዊና ክልላዊ ነባራዊ ሁኔታን ተረድተው ለማህበረሰቡ ፈጣን አገልግሎት ለመስጠት እንደሚያግዛቸው የኮምቦልቻ ከተማ አስተዳደር የቀበሌ አመራሮች ተናገሩ። ቀበሌዎቻችንን በማጽናት ሁለንተናዊ እምርታ እናስመዘግባለን በሚል መሪ ሀሳብ ለከተማዋ የቀበሌ ስራ ኃላፊዎች ስልጠና ተሰጥቷል። መሐመድ በቀለ ተጨማሪ አለው።
ቀበሌዎቻችንን በማጽናት ሁለንተናዊ ምርታ እናስመዘግባለን በሚል መሪ ሀሳብ ለቀበሌ አመራሮች ለ3 ተከታታይ ቀናት ስልጠና ሲሰጥ ቆይቷል። በኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ጀማል መሐመድ ስልጠናው ሀገራዊ ሁኔታን የተረዳ አመራር መፍጠር መሆኑን ጠቅሰዋል።
ክልላዊ፣ አገራዊና ከተማዊ ነባራዊ ሁኔታውን እየተረዳ የቀበሌ አመራር እንዲኖረን እንፈልጋለን እና በቀጣይ ተልእኮዎች ላይ ግልጸኝነትን ይዞ ስራዎችን እንዲሰራ የሚያስችል እና አቅሙን የሚገነባ ስልጠና ነው። ይህ ስልጠና የስልጠናው እንግዲህ 10 ግቦች አሉት። በዋናነት ግን ጸጋዎቹን የለየ አመራር እንዲኖረን እንፈልጋለን። የከተማውን ጸጋ፣ የቀበሌውን ጸጋ ተረድቶ ለሕዝብ አገልግሎት መስጠት የሚችል አመራር ለመፍጠር አንደኛ ግባችን ነው። ሁለተኛው እንደ ሀገር የተቀመጠ ግብ አለ። መፍጠን እና መፍጠር። ምንድን ነው የምፈጥረው? ምንድን ነው ምን ላይ ነው መፍጠን ያለብኝ የሚል ይህንን የተረዳ የቀበሌ አመራር መፍጠር ነው።
ስልጠናው የሕዝቡን ችግርና ጥያቄ ለመመለስና ሰላማዊ ኑሮን እንዲመራ ግንዛቤ ለመፍጠር መሆኑን የገለጹት የኮምቦልቻ ከተማ አስተዳደር ገንዘብ መምሪያና የስልጠናው አስተባባሪ ወይዘሮ ተሚማ እንድሪስ ናቸው።
የማህበረሰቡን ችግር ወይንም ደግሞ ጥያቄ በትክክል በእውቀት ላይ ተመስርተው መልስ እንዲሰጡ የሚያስችል የአቅም ግንባታ ስልጠና ነው። የተሻለ ሰላም አለ ከሌላው አካባቢ አንጻራዊ ሲታይ ጥሩ ነው። ይህንን ደግሞ ማስቀጠል ወይም ደግሞ ወደ ፍጹም ሰላማዊ ወደሆነ መንገድ ለማምጣት አመራሩ ምን ምን ላይ ትኩረት ማድረግ አለበት የሚለውን ጉዳይ በደንብ ተገንዝቦ በደንብ ይዞት የህዝቡን ደህንነት የተረጋገጠ እንዲሆን፣ ሰላም በሰላም ገብቶ እንዲወጣ፣ ያለምንም ችግር ሰርቶ በልቶ እንዲኖር የማድረግ ኃላፊነት ስላለበት እዚህ አካባቢ ላይ ትኩረት ተሰጥቶ እየተሰራ ያለ ነው። አሁንም ይህ አመራር ይህን ጉዳይ በደንብ በትኩረት ይዞ እንዲሰራ ተልዕኮ እየተሰጠ ነው ያለው።
አስተያየታቸውን ለአሚኮ የሰጡ በስልጠናው እየተሳተፉ ያሉ የቀበሌ አመራሮች ስልጠናው የክልሉን ሁኔታ ለመረዳት እንዳገዛቸውና በቀጣይም ፍትሐዊና ቀልጣፋ አገልግሎት ለመስጠት እንደሚያግዛቸው ተናግረዋል።
ክልላችን ያለበትን ሁኔታ ያወቅንበት ነው ስልጠናው ያሳወቅንበት። ምክንያቱም እኛ ጋር ሰላም ቢኖር ሌሎች አካባቢዎች የጸጥታ ሁኔታዎች የደፈረሰበት ሁኔታዎች አሉና የእነሱን ሁኔታዎች አይተን እኛ በጸጥታ ሁኔታ ላይ በደንብ ከህዝባችንን አሰልፈን ህዝባችንን ይዘን መስራት እንዳለብን ያየንበት ስልጠና ነበር።
ስልጠናው በብዙ አጀንዳ፣ በብዙ ግቦች፣ ብዙ ሰነዶች ወርደዋል። ያ ማለት በአካባቢያችን ሄደን እኛ በቀበሌያችን ለምንመራው ህዝብ ከአገልግሎት አሰጣጥ ጀምሮ ህዝቡን እንዴት አድርገን ማገልገል እንዳለብን፣ መንግስት ያወረዳቸውን ነገሮች ወደ ህዝቡ እንዴት ማምጣት አለብን የሚለው ነው። እየሰራሁበት ያለሁትም ነገር ቢሆን ግን ብዙ ነገሮችን ተምሬያለሁኝ።
አመራሩ የአካባቢውን ሰላም አስጠብቆ ለከተማው ልማት ውጤታማነት ሲያደርግ የነበረውን አመራር ሰጭነት አጠናክሮ መቀጠል እንዳለበት አቶ ጀማል መሐመድ ገልጸዋል።
ዋናው ጉዳይ የአካባቢውን ሰላም ማስጠበቅ የሚችል፣ በተለይም ደግሞ ህዝባዊ መሰረት ያለው የጸጥታ መዋቅር በመገንባትና በመፍጠር የአካባቢውን ሰላም ማረጋገጥ የሚችል፣ የአካባቢውን ሰላም አረጋግጦ ልማትን ማፋጠን የሚችል የቀበሌ መዋቅር ለመፍጠር ግባችን ነው።